መላው ሳውዲ አረቢያን ሀዘን ውስጥ የከተተውና እንባ ያራጨው የሳውዲው ልዑል በስተመጨረሻ አልቻለም። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት ወቅታዊና እንዲሁም ታማኒ መረጃ ስለምተላለፉ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ህይወት አጭር ናት በጣም። ህይወት ደግሞ በዛ ላይ በፈተና የተሞላች ነች። አንዳችን ለአንዳችን ብንደጋገፍና እጅ ለእጅ ተያይዘን ብናድግም በሁሉ ነገር እንደሚያስፈልግ ጭምርም ነው። ዓለም ጠፊ ነች። ሁሉም ሰው ሞቶ ከአፈር በታች ነው የሚሆነው። በጣም በሚያሳዝን ሁኔታ አብዛኛው ሰው ማለትም ነው። ስለዚህ አለኝ አለኝ ብሎ መመጻደቅ፣ ገንዘብን ወደ አልባሌ ቦታ ማዋል፣ ወርቅ በወርቅ መሆን፣ እንደዚህ ለፊት ቆዳ ለዚህ ለዚህ ብዙ ሚሊየን ብር ማውጣት፣ ብዙ ገንዘብ ማውጣት፣ ያ ሁሉ ጠፊ ነው። ሰው ገንዘብ በሚሊዮኖች ማውጣት ካለበትም ማውጣት ያለበት ለሕክምናና ለጤንነቱ እንጂ ለውበት መጨነቅ የለበትም። አንዳንዶቹ በጣም በሚያሳዝን ሁኔታ ሌላው ምበላው አጥቶ ተፈጥሮ እንኳን እግዚአብሔር በሚገርም ሁኔታ ሰርቷቸው እነሱ artificial surgery ወይም plastic surgery ለማሰራት ይሄዳሉ። አሰርቶም ደግሞ የፊታቸውን ገጽታም ሲያበላሹም ነው። በብዙ ገንዘብ አውጥቶ ከዛ ደግሞ የሚበሉት የሚጠጡት ደግሞም ለመታከሚያ ሲያጡ ህዝብ ፊት ነው የሚቆሙት። አንዳንድ ታዋቂ ሰዎችን የማይወክሉት ተግባር የሚፈጽሙት ማለትም ነው። ስለዚህ ሁሉም ነገር ውበትም ሁሉ ነገር ከንቱ ነው። ምድራዊ ነው፣ ኃላፊ ነው። ለዛም ነው ጌታችን ኢየሱስ ክርስቶስ ምድር ላይ ሲመላለስ ማየት ይቻላል። ምክንያቱም ጌታችን ኢየሱስ ክርስቶስ ዓለምን ምድር ላይ ሆኖ ንቆ ነው ያለፈበት። ደቀ መዝሙሩም ተከትሎም እንደዛው። ስለዚህ እርስ በእርስ መልካም መተሳሰብ፣ ያለውን መካፈል፣ ሁሉን ለኔ ለኔ ማለት የትም እንደማያደርስ ጭምርም ነው። በርካቶቹ ያልተረዱት ሁሉን ለኔ ማለት ብዙ ነገር ማድረግ፣ ብዙ አይነት መኪናዎችን መንዳት፣ የገዛ ቤተሰቦቻቸውን ሳይረዱ ያ ሁላ ነገር ጠፊ ነው። ስለዚህ መልካም መልካም ነገሮችን ሰርቶ ማለፍ የተሻለ ይሆናል። ታዲያስ አሁን ሰሞኑን የተሰማው ከወደ ሳውዲ አረቢያ ተሰምቷል። ለረጅም አመታት በጣም በሚያሳዝን ሁኔታ ሰው ጤንነት ሀብት ነው ሲባልም አንዳንዴ ያላግጣል። ያለ ገንዘብ ምን ይሰራል ይባላል። ጤነኛ ሆኖ ያችን በዛ እጁ ሰርቶ እንኳን በሰላም ምግብ የበላበት ቆሎም ቢሆን በልቶ ማደር ራሱ አንድ ትልቅ ነገር ነው። ለረጅም አመታት ኮማ ውስጥ እንግዲህ ስለ ሕክምና ስለ በሽታ የማያውቁት surgery ተሰርቶ የሚያውቁት ያውቃሉ። ምን ያህል ለሰው ልጅ ጤንነት ወሳኝ እንደሆነ፣ ከገንዘብ በላይ እንደሆነ የሚያውቁት ያውቃሉ። አሁን አንዳንዶቹ ጥጋብ ሆኖ እጅና እግር ኖሮ ገንዘብ ከሌለ ምን ይሰራል በማለትም ይፎክራሉ። ገንዘብ ጤንነት ካለ ገንዘብ ማምጣት ቀላል ነው። በቃ የእለት እንጀራ እንኳን ማግኛ ካገኘ ሰው በጤንነቱ ላይ በሰላም ካለ በልቶ ማደርን የመሰለ በሰላም የመኖርን የመሰለ ነገር ምን አለ? ብዙ ሰዎች አልተረዱም። በጣም በሚያሳዝን ሁኔታ የህመም አስከፊነትን surgery ተሰርቶ የሚያውቁት ያውቃሉ። ሌላው ይቅርና ኮማ ውስጥ ደግሞ ለ20 አመታት ሳይነቁ መተኛት ይቅርና ማለትም ነው። በርካቶችን እምባ ያራጨ የተለያዩ ክስተቶች በተለይ ዓለም ላይ ተከስቶ ይሆናል። የኛው የሳውዲ ደግሞ መላ ሳውዲ እምባ ያራጨ ክስተትም ነው። ለ20 አመታት ኮማ ውስጥ ሳይነቃ አባትየው አሁን አሁን ይነቃል በማለትም ተስፋ እያደረገ ለ20 አመታት ሙሉ አባትየው ከፊል ደስተኛ እንዳልነበረ ጭምርም ግማሽ ልቡ በልጁ ጉዳይ ላይ እንደነበረ ጭምርም ነው። በስተመጨረሻ ይህ ሰው አልቻለም። ይህ ልጅ ማነው? ይህ ህይወቱ ያለፈው እጅግ አሳዛኝና መላ ሳውዲ አረቢያን ሀዘን ውስጥ የከተተ ክስተትም ነው የሆነው። በርካቶችን እምባ ያራጨ ክስተት ነው። ይህ ሰው ማን ነው? እንቅልፍ የወሰደው ልዑል አልዋሊድ ቢን ካሊድ ቢን ታላል ከ20 ዓመታት ኮማ በኋላ ነው ያረፈው። እንቅልፍ የወሰደው ልዑል በመባል የሚታወቁት የሳውዲ አረቢያው ልዑል አልዋሊድ ቢን ካሊድ ቢን ታላል አልሳኡድ ላለፉት 20 ዓመታት በሕክምና ኮማ ውስጥ ከቆየ በኋላ ቅዳሜ 13 ሐምሌ ላይ 2017 ዓ.ም ከዚህ ዓለም በሞት መለየቱ ተዘግቧል። ልዑል አልዋሊድ በ2005 ዓ.ም በግምት 1998 ዓ.ም ባጋጠመው ከባድ የመኪና አደጋ ምክንያት ንቃተ ህሊናቸውን ስቶ ነበረ ማለትም ነው። ከዚያን ጊዜ ጀምሮ በሕክምና መሳሪያዎች አማካኝነት የህይወት ድጋፍ የተደረገለት ቢሆንም ቤተሰቦቻቸው በተለይ አባቱ ልዑል ካሊድ ቢን ታላል ልጁን ከኮማ እንደምነቃ ተስፋ ሳይቆርጥ በተከታታይ ሲጠባበቅ ቆይተዋል። የሮያል ቤተ መንግስትና የልዑሉ አባት የልጃቸውን ህልፈት ባረጋገጠበት ወቅት ይህ ዜና በዓለም ዙሪያ የዚህን ሁኔታ በቅርበት ሲከታተሉ ለነበሩ ሰዎች ጥልቅ ሐዘን ፈጥሯል። የዚህ አልዋሊድ የቀብር ስነ ስርዓት እንግዲህ በሐምሌ 13 ቀን 13 ዓመተ ምህረት በሪያድ ተፈጽሟል። እጅግ አሳዛኝና ልብ የሚነካም ነው። በስተመጨረሻም አልቻለም። ቤተሰቦቹ ፍጹም ደስተኛ እንዳልነበሩ ጀመረም በልጃቸው ምክንያት ግማሽ ልባቸው ለ20 ዓመታት ሙሉ ሲጠባበቅ እንደነበረ ጀመረም አሁን አሁን ይነሳል በማለትም ተስፋ ሲያደርጉ ነበር። 20 ዓመታት ሙሉ ሳያቋርጥ እጅግ አሳዛኝ ክስተት፣ ልብ የሚነካ ልጅ ነው። በጣም በሚያሳዝን ሁኔታ 20 ዓመት ሙሉ እንዲህ እንዳንቀላፋ። ለዚህም ነው ሰው ሁሉ ፈጣሪውን ማመስገን አለበት። በሽታ ምን ያህል አጸያፊና በጣም የሰውን ልጅ ህይወት እንደሚያበላሽ በጣም በሚያሳዝን ሁኔታ እንግዲህ ይህ የመኪና አደጋ ነው ያጋጠመው። መኪና አደጋ ደግሞ የበርካቶችን ህይወት እየቀጠፈ ያለው፣ በኢትዮጵያ ውስጥም እንዲሁ እየሆነ ያለው፣ በእኛ ሀገር ውስጥም በጣም በሚያሳዝን ሁኔታ የብዙሃን ነፍስ አርቲስት ጭምር የቀጠፈ መኪና አደጋ ነው። ጥንቃቄ በተለይ ደግሞ የህይወት መሪ መሆን እንደሚገባም ነው። በተለይ ጥንቃቄ እያንዳንዱ ነገር ሰው ለሚወስዳቸው እርምጃዎች መኪና መንገድ ሲያቋርጥ በዋናነት ጥንቃቄና ደግሞ አይምሮውን ሰብሰብ አድርጎ መሄድ እንዳለበት፣ ተጨናንቆ የት ሊደርስ እንደሆነ አንዳንዱ አይታወቅም። በጣም በሚያሳዝን ሁኔታ ራሱን እስከ መሳት ድረስ አቅጣጫ ስቶ የሚሄድበት ሰው ነው። ስለዚህ መጨናነቅ አያስፈልግም። አንዳንድ ሰዎች እኩል መሆን የለበትም። የት እንደሚደርስ በአጭሩ ሩጫው እንደሚገታም አያውቅም። አጠቃላይ የመኪና አደጋ በጣም ብዙ ብዙ በጣም በሚያሳዝን ሁኔታ ዘግናኝ አደጋዎችን የሰው ህይወት ላይ ሲያመጣም ነው በርካቶቹ በአለም ክፍልም የተስተዋሉት ማለት ነው። እጅግ አሳዛኝ የዚህ በስተመጨረሻ አልቻለም። በርካቶቹ ተስፋ ሲያደርጉ ነበር። ምክንያቱም አንዷ የዱባይ እናት ልጇን ከአደጋ ለማትረፍ እሷ ራሷን መስዋዕት እንደዚህ አድርጋ ከረጅም ዓመታት ቆይታ በኋላ ነቅታ ነበረ። ለዓለም ትልቅ ዜና ነበር የሆነው። እንደዚሁ ይነቃል ብሎ ነበር አባትዮም ሲጠባበቅ የነበረው፣ ግን አልቻለም። ልጁ ወደማይቀረው ሞት ሄዷል። ስለዚህ ሰው ሲሞት ምን ይዞ ምን ሰርቷል፣ ምድር ላይ እየተመላለሰ ምን አድርጓል የሚለው ነገር ደግሞ ሌላ ቀጣዩ አለም ላይ የምጠየቀው ጥያቄ እንደሆነ ጭምርም ነው። አጠቃላይ ያን በማስመልከትም ነው እጅግ አሳዛኝ ክስተትን በማስመልከት እንግዲህ የሆነውን የዚሁን የሳውዲን የመሪውን ልጅ በማስመልከት ህልፈቱን በማስመልከት በርካቶችን ሀዘን ውስጥ የከተተና ጥልቅ ሀዘን ልብ ስብራት ውስጥ የከተተ ጉዳይን በማስመልከትም ነው። ስለዚህ ሁሉም ሰው ፍጹም ጤነኛ ስለሆነ ፈጣሪውን ሊያመሰግን ይገባል በማለትም ነው አንዳንዶችም መልእክታቸውን እያስተላለፉ ያሉት። እስካሁን ድረስ ደግሞ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።